ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ልጅ ዳጊ ነኝ። Subscribe ስለምታደርጉኝና ስለምታደምጡኝ ከወዲሁ የከበረ ምስጋናዬን አቀርባለሁ። ውድ አድማጮቼና ተከታታዮቼ፣ ይህንን ቻናል subscribe ብታደርጉና የደወል ምልክቷን ከተጫናችሁ የተለያዩ ትኩስ ዜናዎችና አዝናኝ ኮሜዲዎችን በቀጥታ ወደ እናንተ ይደርሳችኋል። በድጋሚ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ እያልኩኝ ወደ ዕለቱ ዝግጅት ያልፋለሁ። ተከታተሉኝ።
በአማራ ክልል የኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ አዋሳኝ አካባቢዎች ላይ ከመጋቢት 10 ጀምረው ሲስተዋል በነበረው ግጭትና አለመረጋጋቶች የበርካቶች ሕይወት መቀጠፍና ንብረት ላይ ጉዳት መድረሱ በሁለቱም ወገኖች ይነገራል። የሚቃረኑ መረጃዎች ሲሰሙበት የነበረው የሁለቱ ዞን አስተዳዳሪዎች አሁን ላይ ግን አካባቢው ወደ አንጻራዊ መረጋጋት እየተመለሰ ስለመምጣቱ ያወሳሉ። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሀሰን ለዶይቼ ቬለ እንዳሉትም በአካባቢው በተፈጠረው ግጭት የደረሰው ውድመት ልብ ሰባሪ ነው።
በርካታ ህይወቶች አልፈዋል። አካል ጎድሏል። ቤተሰብ ተፈናቅሏል። ንብረት ወድሟል። ለደረሰው ጥፋት ሁሉ እጅግ በጣም ልብ የሚሰብር ሀዘን ይሰማናል። ዛሬ ላይ የተሻለ ሁኔታ ነው ያለው። መረጋጋቶች ተስተውለዋል። ስራም እየተጀመረ ነው ያለው። አስተዳደር ወሰን አካባቢ ላይ በተወሰነ መልኩ ስጋቶች አሉ። ተኩስ ግን near to all ቆሟል።
የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅም በዚሁ ላይ የሰጡት ሀሳብ ተመሳሳይነት ያለው ነው።
የከፋ ጉዳት ነው እዛ በከተማ የደረሰው። በአጠቃላይ በይፋት ከተማ በርካታ ንጹሐን ዜጎችም ህይወታቸው አልፏል፣ ንብረታቸውም ወድሟል። የፌዴራልና የክልል የጸጥታ መዋቅርም ወደ ቦታው በመንቀሳቀሱ ምክንያት ከተወሰኑ ቦታዎች አላላ ከሚባለው አካባቢ ውጪ እስካሁን ባለው የጥይት ተኩስ ቆሟል። አላላ የሚባለው አካባቢ ግን ከትናንትና ማታ ጀምሮ እንዲሁ ሌሊቱን ተኩሶች እንዳሉ ነው መረጃ እየደረሰን ያለው። ከእነዚህ ውጭ ያሉት ግን አንጻራዊ መረጋጋት የሚመስል የትናንትና ውሏችን የሚያሳየው ይህንን ነው።
በግጭት ቀስቃሽነትና ግጭቱ የበርካቶችን ህይወት እንዲቀጥፍ በማባባስ ላይ የትኛው አካል ኃላፊነት ይወስዳል በሚለው ሀሳብ ላይ ግን የሁለቱ ዞን አስተዳዳሪዎች የሰጡት ሀሳብ አሁንም የሚለያይ ነው። አቶ አህመድ ሀሰን እንደሚሉት የግጭቱ መነሻና ሂደቱ ይህ ነው።
መነሻ ያደረገው ሰርገኛ መደብደብ ነው። ቀጠለ ሃይማኖት መሪን መግደል ነው። ከዛ በኋላ ቤተሰቡ ወደዛ አካባቢ ስመጣ ግጭት ተፈጥሯል። ግጭቱ ይሄ ነው። አሁን ግጭት የተፈጠረው አጣዬ ላይ ነው። የሟች ቤተሰብ ከልዩ ኃይል ጋር ነው ቀጥታ ወደ ተኩስ የተገባው።
የግጭቱን መነሻና የተባባሰበትን መንገድ ከማብራራት የተቆጠቡት የሰሜን ሸዋ ዞን አስተዳዳሪው አቶ ታደሰ ገብረ ጻዲቅ እንደሚሉት ግን በፌዴራል መንግስት የተላከው የጥናት ቡድን የሚደርስበትን ውጤት በመጠባበቅ ላይ ናቸው።
ኦፕሬሽን ቡድን ገብቷል። በፌዴራል ደረጃም የተደራጀ team በሚያመጣው መሰረት ምላሽ የሚሰጥ ነው የሚሆነው። አጠቃላይ አሁን የቀውስ ሁኔታ ስለሆነ እንደ ልብ ፈለከው ቦታ ተገናኝተን ተንቀሳቅሰን ለመስራትም ምቹ ሁኔታዎች የሉም። ስልክ አንዳንድ ቦታ ላይ የስልክ ችግሮች አሉ። ዞሮ ዞሮ በማዕከል ደረጃ ካሉት ጋር በስልክ እየተነጋገር ቀውሱ እንዲቆም በየራሳችን ስራ መስራት አለብን የሚለውን እየተነጋገርን ስራ እየሰራን ያለ ነው። እንግዲህ ችግር አነሳሱ ላይና ችግር አገላለጹ ላይ የየራሱ ባህሪ ስላለው መረጃ ልዩነት ያለ የሚመስል ሊሆን ይችላል። ዞሮ ዞሮ ግን በርካታ ህይወት አልፏል የሚለው ላይ ግን ልዩነት የሚኖር አይመስለኝም።
የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሀሰን በግጭቱ የጠፋ የሰው ህይወት ቁጥርና ሌሎች ተጓዳኝ የግጭቱ ውጤቶችን ከመዘርዘር ተቆጥበዋል። በትንሹ ከ10 ቀበሌያት የተፈናቀሉ ዜጎች ሁኔታ ግን አሳሳቢ ባሉት ደረጃ ላይ መሆኑን አስረዱ።
የጋራ ያልተደረገ ስለሆነ ብዙም በቁጥር ደረጃ አላነሳም። ሌሌ ሙጋ ላይ አምስት ቀበሌዎች ላይ ሰው ተፈናቅሏል። እንደዚሁም ከአርጡማ ፉርሲ አምስት አካባቢ ቀበሌዎች ነው ሰው የተፈናቀለው። ከበድ ያለ ነው ያለበት ሁኔታ፣ እርዳታ የለም፣ ምን የለም።
ከሰንበቴ በአጣዬ በኩል ወደ ሉጎ የሚመለሱ ሙሽሮች ላይ ልክ የዛሬ ሳምንት ደርሷል የተባለው ድብደባ የጠብ ሁሉ መነሻ ስለመሆኑ በነዋሪዎች የሚነገረው ይህ ግጭት ለስልሳዎቹ ህልፈትና 100 ሰዎች ገደማ ላይ ቁስለት ማስከተሉ ግን በውል ተለይቷል የሚሉት ደግሞ የወሎ ኦሮሞ አባገዳ አህመድ መሐመድ ኡመር ናቸው።
በተጨባጭ ውሸት የሌለው ማንም ሰው ቢመጣ አይቶ ማታየት የሚችል ነገር ህዝቡ ከቤት ተፈናቅሏል። በከሚሴ በታች መተሆሮ የምትባል ዲንቱ ጮቆርሶ ፉኛን ሱሌ የሚባል ካራ ጋምሳ የሚባለው አካባቢ ተቃጥሏል። ግለሰብ ቤት ደግሞ 200 በላይ ቤት ተቃጥሏል። ምንም ንብረት አልባ ሆኖ ይሄ በአይናችን ያየን ነገር ነው። የሞተ ሰው ብዛት ደግሞ ከ60 በላይ መድረሱን አረጋግጫለሁ። ቁስለኛም ደግሞ ከ100 በላይ ይሆናል።
የብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽሕፈት ቤት ማክሰኞ ባወጣው መግለጫ በጦር ወንጀል የሚያስከስስ ያለውን ግጭት የቀሰቀሱት አክራሪዎችና የፖለቲካ ሴረኞች መሆናቸውን በማመልከት የአማራ ክልል ልዩ ኃይል ወስዷል ያለውን እርምጃ ነቅፏል። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት በፊናው የኦሮሚያ አቻው መረጃውን ከመሰረቱ ሳያጣራ ኃላፊነት የጎደለው መግለጫ ማውጣቱን አስረዳ። ጠቅላይ ሚኒስትር አብይ አህመድ ማክሰኞ ከህዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ማብራሪያ ሲሰጡ በጉዳዩ በሁለቱም ወገን ጣት መቀሳሰር መኖሩን ቆስቋሾቹም ሌላ ሶስተኛ ወገን መሆኑን ጠቁመው ግጭቱን ከማባባስ እንዲቆጠቡ የሚል አንድምታ ያለው መልእክት አስተላልፈው ነበር። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
ድንበር የለሽ የሐኪሞች ቡድን በመባል የሚታወቀው ዓለም አቀፍ የሕክምና እርዳታ ቡድን ዛሬ በሰጠው መግለጫ በትግራይ አራት ሰላማዊ ሰዎች ሲገደሉ ተመልክቻለሁ፣ በቡድን አባላቴ ላይም ጥቃት ደርሷል ሲል አመልክቷል። የእርዳታ ቡድኑ ይህንን ድርጊት ተመለከትኩ ያለው በኢትዮጵያ የትግራይ ክልል ለእርዳታ ስራ በተጓዘበት ወቅት ሲሆን ጥቃቱ የተፈጸመው በመቀለና አዲግራት ከተማ መካከል መሆኑንም ገልጿል። ይህ ድርጊት እንደተፈጸመ ብዙም ሳይቆይ በራሱ ቡድን አባላት ላይ ጥቃት መድረሱንም መግለጫው አመልክቷል። የእርዳታ ቡድኑ የድንገተኛ አደጋ ክፍል ኃላፊ የሆኑት ካርሊን ክሌጀር እንደገለጹት ቡድኑ ግልጽ ምልክት በተደረገበት መኪና ውስጥ ይጓዝ የነበረ ቢሆንም መንገድ ላይ አንድ የታጠቀ ቡድን አድብቶ በኢትዮጵያ ጦር ኮንቮይ ላይ ጥቃት ማድረሱንና በርከት ያሉ ተሽከርካሪዎችም በእሳት ሲጋዩ በቅርብ ርቀት መመልከታቸውን ገልጸዋል። በዚህ ወቅት የኢትዮጵያ ወታደሮች የድንበር የለሹ የሐኪሞች ቡድን መኪናና ከኋላ የሚጓዙ ሁለት መለስተኛ የሕዝብ ማመላለሻ መኪናዎችን በማስቆም ተሳፋሪዎቹ እንዲወርዱ ካደረጉ በኋላ ከተሳፋሪዎቹ መካከል ሴቶቹ እንዲሄዱ ሲፈቀድላቸው ወንዶቹ ተለይተው ተገድለዋል ሲሉ ኃላፊዋ ገልጸዋል። ከዚህ በኋላ የሕክምና እርዳታ ቡድኑ መንገዱን እንዲቀጥል የተፈቀደለት ቢሆንም ከጥቂት ጊዜ በኋላ የድንበር የለሽ ሐኪሞች መኪና እንደገና በወታደሮች እንዲቆም ተደርጓል ሲል መግለጫው አመልክቷል። ከዛም ሾፌሩን በማስፈራራት ከመኪና እንዲወርድ የተደረገ ሲሆን በመጨረሻም ተፈቅዶለት ቡድኑ ወደ መቀሌ መመለሱን መግለጫው አብራርቷል። ቡድኑ በትግራይ እየተካሄደ ባለው ግጭትና ባጋጠመው ክስተት በጣም መደንገጡን ገልጾ በዚህ ግጭት ውስጥ ሰላማዊ ሰዎችን በተሻለ ሁኔታ መጠበቅ አስፈላጊ ነው ብሏል። የታጠቁ ኃይሎችም ሰብአዊና የሕክምና እርዳታን ማክበር አለባቸው ሲል ድርጅቱ አሳስቧል። ላለፉት 5 ወራት በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ መካከል የዘለቀውን ግጭትና ጥቃትም ኮንኗል። በጉዳዩ ላይ ዶይቼ ቬለ ተጨማሪ መረጃ ለማግኘት በርሊን የሚገኙትን የድርጅቱን የህዝብ ግንኙነት ኃላፊ ሃይከ ዲርባህን ለማነጋገር ጥረት ቢያደርግም በደህንነት ስጋት የተነሳ ቃለመጠይቅ ለመስጠት ፈቃደኛ አለመሆናቸውን ገልጸዋል።
ውድ የዩቲዩብ ቻናሌ ተከታታዮች፣ ለዕለቱ ያዘጋጀሁት የዜና ትንታኔ ይህን ይመስል ነበር። ጆሮአችሁን ሰጥታችሁኝ ስላዳመጣችሁኝና ስለተከታተላችሁኝ ከልብ እያመሰገንኩ ለዩቲዩብ ቻናሌ አዲስ የሆናችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን ብትጫኑ ቶሎ ቶሎ የምሰራቸው ቪዲዮዎች ወደ እናንተ ይደርሷችኋል። በተጨማሪም ሀሳብ አስተያየታችሁን በ comment ላይ ብታስቀምጡልኝ በደስታ የምቀበል ሲሆን ከሰዓታት በኋላ በሌላ የዜና ክፍለ ጊዜ እስከምንገናኝ መልካሙን ሁሉ ተመኝቼ ተሰናበትኳችሁ። መልካም ቀን።